ምድራችን በአየር ንብረት ለውጥ በብዙ እየተፈተነች ባለችበት በዚህ ጊዜ በርካታ ሀገራት ይህን ችግር ለማለፍ የተለያዩ አማራጮችን እየተጠቀሙ ይገኛሉ። በተለይም ምድርን አረንጓዴ በማድረግና ሊመጣ የሚችለውን ፈተና ተቋቁሞ ተጨማሪ ትሩፋቶችን ከማግኘት አኳያ ኢትዮጵያ በዓለም አደባባይ ግንባር ቀደም ተግባር እያከናወነች ትገኛለች። ይህም በአረንጓዴ አሻራ መርሃ ግብር እየታየ ይገኛል። በተለይ ባለፉት 3 ዓመታት ኢትዮጵያውያን በቢሊዮን የሚቆጠሩ ችግኞችን በመትከል የተመቻቸን ሀገር ለመፍጠር ጥረቶችን እያደረጉ ይገኛሉ። በዘንድሮም ይህን ገድል ለመፈጸም በአራቱም አቅጣጫዎች ቅድመ ዝግጅቶች እየተከናወኑ ይገኛሉ። ከነዚህም ውስጥ በደቡብ ክልል የሚገኙት የጋሞና የጎፋ ዞኖች ተጠቃሽ ተግባር እያከናወኑ ይገኛሉ።
እንደኛ ዞን በሚያዝያ ተከላ እስከ 12 ሚሊዮን ችግኝ ለመትከል አቅደን ባለፈው ሚያዝያ ተከላ አከናውነናል። ቀጣይ ደግሞ ሐምሌ ላይ በዚሁ ልክ 19 ሚሊዮን አካባቢ ችግኝ በመደበኛነት እንተክላለን።
በዚህ ዓመት የአረንጓዴ አሻራ ልማት ስራ ዝግጅት አድርገናል። በአጠቃላይ በዚህ ዓመት የተለያዩ ዘርፈ ብዙ ጠቀሜታ ያላቸውን ችግኞች በደን ዘርፍም በአትክልትና ፍራፍሬም በጥቅሉ ከ7 ሚሊዮን በላይ ችግኝ ለማዘጋጀት አቅደን እየሰራ ነው ያለ ነው። ስለዚህ አሁን ላይ በእጃችን ያለ የሚቆጠር 2.46 ሚሊዮን ችግኝ በተለያዩ ችግኝ ጣቢያዎች ላይ ዝግጅት ተደርጎ የአረንጓዴ አሻራ ተከላ ላይ ለመትከል ዝግጅት አጠናቀን ያለንበት ሁኔታ ነው ያለው ማለት ነው።
ካለፉት ሁነቶች በመነሳት የተለያዩ አማራጭ ችግኞችን የማዘጋጀት ስራ መከናወኑን ያነሱት ኃላፊዎቹ በደን መመናመን እየተፈጠረ ያለውን ጫና ለመቀነስ መትከል ብቻ ሳይሆን መንከባከብ ላይ በትኩረት እየተሰራ መሆኑን አንስተዋል።
የደን ችግኞችን በተለየ መልክ በየትኛው ችግኝ ጣቢያ ይፈላሉ፣ የፍራፍሬ ችግኞች በየትኛው ችግኝ ጣቢያ መፍላት አለባቸው። የደንም ቢሆን በአንድ ችግኝ ጣቢያ በጣም በተበታተነ መልክ ሳይሆን በተለየ መልክ የትኛው ችግኝ በምን አይነት ቦታ ፈልቶ የትኛው ቦታ ይተከላል የሚለውን ተከላ ቦታዎችን በመለየት 36 ሚሊዮን ችግኝ የደን ችግኞችን ለመትከል በቂ ዝግጅት እያደረግን እንገኛለን።
ደን ሽፋን ከዚህ በፊት የነበረው በጣም ትልቅ ነው። በሀገራችን እንደ ዞናችን የደን ሽፋኑ በጣም ከፍተኛ ነበረ። አሁን ላይ በጣም ዝቅተኛ ነው። በሀገር አቀፍ ደረጃም የደን ሽፋን ከዚህ መነሻ ጎርፍ፣ ናዳ የተለያዩ ችግሮችን እያስከተለ ይገኛል። ያንን ችግር ለማስተካከል የተለያዩ ስራዎችን እየሰራ ነው ያለ ነው።
በተከታታይ ዓመታት የተከናወኑት የአረንጓዴ አሻራ ተግባራት በተለይም የጽድቀት መጠናቸው የተሻለ እንደሆነ ያነሱት ኃላፊዎቹ ቀጣዩም ትግበራ ውጤታማ እንዲሆን እየተሰራ ነው ብለዋል።
ዞናችን እንግዲህ ባለፉት 3 ተከታታይ ዓመታት የአረንጓዴ አሻራ ልማት ስራ ከተጀመረ በርካታ ችግኞችን መትከል ችለናል። እነዚህ የተተከሉ ችግኞች የጽድቀት ደረጃም በምን ደረጃ ላይ አለ የሚለውን የክትትል ስራ እየተከታተልን ያለንበት ሁኔታ አለ። ጥሩ ውጤቶች እያየን ያለንበት ሁኔታ ነው ያለው።
በሁሉም season የተሻለ የጽድቀት ደረጃ ያለ እንደሆነ ተመልክተናል። አሁን ለየት የሚለው የዘንድሮ ከዘንድሮ ጀምሮ የምንቀጥለው መጀመሪያ እንዳልኩት ባልተቀላቀለ መንገድ ችግኞችን በተለየ መልኩ የደን ችግኝ ሲባል ምን አይነት ችግኝ ነው የሚተከለው? የጣውላ፣ የማገዶ፣ ሌሎች ዛፎችን በመለየት በራሱ የ cluster approach የሚተከል ስለሚሆን ከዚህ በፊት ያለው የተሻለ የጽድቀት ደረጃ ያለ እንደሆነ ተመልክተናል።
በኢትዮጵያ የአረንጓዴ አሻራ መርሃ ግብር ላይ የማህበረሰቡ ተሳትፎ የጎላ እንደነበር ይነገራል። ነገር ግን በተለያዩ ቦታዎች ላይ የተተከሉ ችግኞችን የመጠበቅ ተግባር አነስተኛ በመሆኑ ይህን ማስተካከል ላይ ትኩረት እንደተሰጠውም ተናግረዋል።
ከዚህ በፊት የነበረውን የመጠበቅ ችግር ነበረ። በልቅ በሆነ እንስሳትን በመልቀቅ ያለ መንከባከብ፣ ያለ መጠበቅ ጥብቅ ደኖችንም የመጨፍጨፍ እንትኖች ነበሩ። ያንን አሁን ግንዛቤ እየፈጠርን እያስተካከልን እየተከልን ያለንበት ሁኔታ ነው ያለው ማለት ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብርም ኢትዮጵያውያን ያለፉት ዓመታትን ታሪክ በመድገም ለትውልዱ አረንጓዴ ምድርን ለማውረስ በሚደረገው ጥረት አሻራቸውን ለማኖር በዝግጅት ላይ ይገኛሉ።